ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ፈጣሪያችን ልዑል እግዚአብሔር አምላካችን፣ ለዚህ ጊዜና ሰዓት ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ የሁላችን እናት ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ሁሉ ይህንን ሃይማኖት ላስረከባችሁን ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ድምፅ የምታደምጡ፣ በፌስቡክም ሆነ በዩቱብ የምትከታተሉ በሙሉ ሁላችንም በልዑል እግዚአብሔር ስም ሰላም እላለሁ። አምላካችን በቸርነቱ እችን ጊዜና ሰዓት የሰጠን አምላክ ቅዱስ ስሙ የተመሰገነ ይሁን። እችኛ ቪዲዮ አጠር ያለች ነች። ምናልባት ብዙዎቻችሁ የንግስተ ነገስት ማርያምን መልእክት ታደምጣላችሁ እና ምናልባት አሁን በፊት ታስተላልፍ የነበረው መጀመሪያ ሄለን ታምራት በሚል ነበረ። ከዛም ደግሞ በወንድማችን መለሰው ታምር አበጀ በሚለው ነበረ። ግን አሁን ዘኢትዮጵያ የሚል የራሱ ደግሞ ሌላ ቻናል የተከፈተ አለ። እንደምታውቁት በትዕይንተ መስኮት ለመምጣት ያው እንቅስቃሴ እያደረገች ነው እና እሱን አስመልክቶ እንግዲህ ከዛ ጋር የተያያዘ ዘኢትዮጵያ የሚል ነው ያም ፕሮግራሙ ርዕሱና ይሄም ዩቱቡ ዘኢትዮጵያ የሚል ነው እና ምናልባት መልእክቱ ያልደረሳችሁ ካላችሁ በፌስቡክ ተናግረዋል። ግን ምናልባት ድንገት ካልደረሳችሁ ዘኢትዮጵያ በሚል ነው እና ትናንትና የተቀመጠ መልእክት አለ። ስለዚህ ከዚህ ጀምሮ የምታወጣው አዲስ መልእክቶች ዘኢትዮጵያ በሚለው እንደሚተላለፍ ያው በፌስቡክም ለመናገር ሞክሯል ማለት ነው። ስለዚህ ምናልባት መረጃው የሌላችሁ ቪዲዮን እየጠበቃችሁ ምናልባት ልትኖሩ ይችላላችሁ። ስለዚህ ዘኢትዮጵያ በሚለው ነው ከዚህ በኋላ ልታገኟት የምትችለው ማለት ነው። እስካልተቀየረ ድረስ እንግዲህ በዚህ እንደሚያስተላልፉ ገልጸዋል ማለት ነው እና ይህ መልእክት ካልደረሳችሁ ወይም ደግሞ ቪዲዮዋን ካላያችሁት ዘኢትዮጵያ ብላችሁ መፈለግ ትችላላችሁ። Link ኡን ከፈለጋችሁ ቻናሉን አስቀምጥላችኋለሁ። አለበለዚያም ደግሞ በዩቱባችሁ ላይ በአማርኛ ነው ዘኢትዮጵያ ዘ ብላችሁ ከዛ dash አድርጋችሁ ያው ኢትዮጵያ ብላችሁ ጽፉ ይመጣላችኋል ማለት ነው። እንደዛ አድርጋችሁ በቀላሉ ታገኙታላችሁ። ስላዳመጣችሁኝ አመሰግናለሁ። መልእክቴ ይህች ነበረች። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።